አጋጣሚ ያውቀው ነበር ይህን ግቢ፣ በተለያየ ጊዜ በተለያየ ስራ አጋጣሚ ያውቀው ነበር እና ያንን እያስታወስኩ ዛሬ ስመለከተው አሁን በትክክል ለሕዝብ ክፍት ሆኖ አገር እንዲታይበት ነው የተደረገው። Innovation ኑ ያንን የሚያረጋግጠው አገር ያው ቀጣይነት ነው፣ continuity ነው አገር፣ everlasting ነው አገር እና ህብረተሰብ ትላንትም ዛሬም ነገ የሚኖር ነው እና ይህንን symbolic ነው። ለዚህ መልካም ምሳሌ ነው ይሄ የነበረው ያለው እና ተስፋም አብሮ የሚታይበት ነው። ይሄ ደግሞ generation ኑ እንዲያየው መደረጉ፣ ቀጣዩ ትውልድ እንዲያየው መደረጉ በጣም ትልቅ ጥቅም አለው። ብዙ የተለፋበት ሀገር መሆኑንም ያሳያል እና ለነገ ትልቅ አስተዋጽኦ እንዳለው የተመለከትኩት። የታደሰበት መንገድ በጣም አስገራሚ ነው። ነገሮች ቅርጻቸውን ሳይለውጡ፣ ይዘታቸውን ሳይለውጡ ግን አሁን ላለው ትውልድ በሚመጥን ደረጃ እንዲታዩ ሆነው የተዘጋጁበት መንገድ በጣም አስገራሚ ነው። ይህን የሰሩ ሰዎች ምስጋና ይገባቸዋል።
በጣም ደስ የሚል ጉብኝት ነው ያደረግነው። ኢትዮጵያ እንግዲህ ታላቅ ሀገር ናት። የብዙ ሺህ ዓመት ታሪክ ያላት ሀገር ናት። ይሄንን ደግሞ እንደዚህ አሰባስቦ ያሉትን ቅርሳ ቅርሶች በሙሉ፣ የተለያዩ ቅርሳ ቅርሶች ከስንትና ስንት ዘመናት ጀምሮ ያሉትን በዚህ መልኩ ተጠብቆ መገኘቱ አንደኛ በጣም የሚያስደንቅ ነው። ሁለተኛ ይሄ ደግሞ ተጠብቆ የነበረውን ደግሞ በዚህ መልኩ ለማሳየት ደግሞ ማስቻሉ ደግሞ በጣም ነው የሚያስደንቅ ነገር ነው። ትልቁ የቱሪስት መዳረሻችን ብዙ ጊዜ ከአዲስ አበባ ውጪ ነበረ። የቱሪስት እንትኖችን መንገዶችን ጎንደር፣ ላሊበላ፣ አክሱም እነዚህ የመሳሰሉትን ነበረ። የግድ ከአዲስ አበባ መውጣት አለባቸው። ግን ለአጭር ጊዜ በኢትዮጵያ ኤርላይንስ የሚመጡ በጣም ብዙ ተሳፋሪዎች ለአጭር ጊዜ ቆይታ የሚያደርጉት ይህንን አይተው እዚህም ገንዘብ spend አድርገው እንደገናም እነሱም ደግሞ ተዝናንተውና ታላቅ ነገርን አይተው የሀገራችንን ምን ያህል ታላቅ ሀገር መሆኗን አውቀው የሚሄዱበት ነው ብዬ አምናለሁ።
በዓለም ምን አይነት ትርክቶች እንደተሰሩብን ሁላችንም የምናውቀው ነው። ይህን ትርክት ከመቀየር፣ ልጆቻችን በራሳቸው እንዲመኩ በማድረግ፣ ምን አይነት አባቶች እንደነበሯቸው አይተው ታዲያ ለምን ብለው እንዲጠይቁ የምናደርግበት፣ ከዛስ ወዴት እንሂድ፣ እንዴት እናምጣው፣ እንዴት እንመልሰው ብለው በቁጭት እንዲሰሩ የሚገፋፋ አይነት ስራ ነው የተሰራው። ለውጭ ቱሪስቶች ደግሞ እንደዚህ አይነት ናች ለካ ኢትዮጵያ የሚለውን ነገር የምናስተላልፍበት ነው ብዬ አስባለሁ። ቀደም ሲል የት ነበርን የሚለውን ነገር በሰፊው የምናሳይበት ቅርስ ነው ብዬ ነው ማምነው።
ትልቅ history የነበራቸው፣ ከትላልቅ የዓለም አቀፍ ሀገራት የመጡት ስጦታዎች፣ ቅርጾች፣ ኢትዮጵያ ስታበረክት የነበረችውን ቅርጾች እሱን እሱን ሳይ እነዚህ ነገሮችን ሰብስቦ ለትውልድ ማስተላለፍ ማለት ትልቅ ነገር ነው። ትውልድ የሚማርበት፣ የኢትዮጵያን ክብር ሊገልጽ የሚችል፣ የኢትዮጵያን ቁመና በትክክል ሊገልጽ የሚችል ትውልድ የሚማርበት፣ ህዝቦቻችን ከዚህ ኢትዮጵያ ምን ያህል ታላቅ ሀገር እንደሆነች የሚማሩበት እና በጣም የተከበረ ስራ ነው ብዬ ነው የምገልጸው። ገርሞኛል፣ በጣም ተደስቻለሁ። ይሄንን ለፍቶ ሰርቶ ለትውልድ ለማስተላለፍ ይሄን ያህል ጥሮ ይሄንን ስራ ለሰሩት ምስጋና ይገባቸው።